እቺ የመካከለኛዋ ናት፣ ትንሿ ማለት ነው። በርሲ ምናምን ስጠኝ ነው ማለት ትፈልግ ታውቃለህ። የበጎቹ ነው በቃ የቴሱ ነው በጣም።
ቴሱ እንዴት ነው? እስቲ አንዴ ድገምልን ድምፅ።
በቃ የሱማ ተባለ።
አላህ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ ተመልካቾቼ እንደምን አላችሁ? ልኝ ባላችሁበት ሰላማችሁ ይብዛልኝ እያልኩኝ ያው ዛሬ እንግዲህ ወስላታውን ይዤላችሁ መጥቻለሁ። ዛሬ በጣም በዚህ ቪዲዮ በጣም ዘና ፈታ እንደምትሉ ሙሉ ያኒ 100% ተስፋ አለኝ ማለት ነው። ያው እንግዲህ ወስላታውን ያው በተለያዩ እንስሳ ያው ጥበቃው ነው የምናውቀው፣ በተለይ በበጎች። አሁን እሱ ስለ ብዙ እንስሳ ድምጾች ያውቃል ማለት ነው።
አሁን እኔ ሁሉ ታዲያ ልናገር እንደዚህ?
አዎ የግድ መናገር አለብህ። ዛሬ ፈታ ትሉበታላችሁ። በጣም ነው።
ግማሾችን እናገራለን።
አዎ ግማሾቹን ትናገራለህ። ያው የሚጠይቅን ጥያቄ ነው። እሺ ወደ መጀመሪያው ጥያቄ ሲገባልህ አሁን በግ ለምሳሌ
በግ ነው ፍየል?
ላ ፍየሎችን በምታጠባበት ሰዓት የፍየሉ ድምፅ ሲያንባባ ምን ይላል እስቲ?
ያኔ ጋና ቀስቅሶ እንደዚህ።
አዎ ጋና ቀስቅሶ ለማንባባት ስል ምን አይነት ድምፅ ያሰማል?
ለዛ ነው አሳቀኝ።
እና
ወደ ካሜራ ላይ ስለሆነ
ወላሂ አለቀስኩ። አያችሁ አይደል? ወላሂ እምባዬን ጠብ አደረግኩ ማለት ነው። እና የሳቅ ብዛት እምባ ያስለቅሳል ማለት ነው።
ካሜራ ላይ ወላሂ አልመጣልኝም፣ ፈራሁ።
አዎ፣ ካሜራ ላይ ስለፈራ ነው። እና ብቻ እኔ ፈታ ብያለሁ። እኔ በበኩሌ ፈታ ብያለሁ።
አንተ ፈሰሰ እምባ።
ወላሂ እምባዬ ፈሷል። ወላሂ አያችሁ። ኧረ ልበላኝ ነው አታየውም እንዴ? ላኢላሃ ኢለላህ። እሺ እና ይሄን ይመስላል። በጣም ደስ የሚል ነው ማለት ነው። በጣም በጣም ጨምሮ ሲያንባባ ምን ይላል?
ኧረ አበዛው እንደ አይበቃኝም እንዴ? ኧረ ባለ እንዴ! ኧረ ሌላ ነገር አሳድገው በቃ ከላስ እንዴ!
እሺ በቃ።
ብስሚላ አለቀሰ አንተ ሰውዬው እንዴ! ግን አረቦቹ ናቸው መሳቅ። ብስሚላ።
አረቦቹ በጣም ይስቃሉ።
ሰውዬው አንተ ሰውዬው እኮ ፈሱን ይፈሳው።
የነጻ
ለማንኛውም በዓል ሌላ ጥያቄ ካለ ኡፍ።
እኔ እኮ ያሳቀኝ ሰውዬው ፈሱ ነው ፈሱ።
ወደ አንተ ሰውዬው በብስሚላ ዋ ያልኩህ ጊዜ ገና ይስቃል። ወላ አሳብደል አትይዝ ይላል።
ወላሂ ትይዝ ይለዋል። እና
ሂድ ቀጥል በአለ።
እሺ እሺ፣ እንግዲህ ያው ጥያቄው ይሄን ይመስላል። አይኑን ሲያይ ያስቀኛል። እሺ ሰው ይቶይ
የበጎችን ልበላ አሁን እኔ ብዬ ለውጣ ነው አሁን ካሜራ
በቃ እሺ፣ የበጎችን እስቲ በልልኝና።
የበግ የትልቁ በግ።
አዎ እሺ ይላል።
እቺ የመካከለኛዋ ናት፣ ትንሿ ማለት ነው። በርሲ ምናምን ስጠኝ ነው ማለት ትፈልግ አስጠጋ ካሜራ እንዴት
ያ አላህ።
ይሄ የፍየሎች ነው። ምሳሌ የፍየሎቹ በርሲ ምናምን ካዩ እንደዚህ ገና በሩን ከፍተህ በርሲ መስለህ ስትገባ
እሺ ይላል። በቃ ይጮሃል።
እንደዚህ ነው።
ድምጻቸውን በቃ ኮፒ አድርገህ ይዛል ማለት ነው።
አሁን የግልገሎቹም አለ፣ ግን የግልገሎቹ አስፈላጊ አይደለም።
እሺ።
ግን የግልገሎቹ የራሳቸው ሀረካት አላቸው። ካልክ እነሱ ይጠባሉ መጥተው ማለት ነው።
እሺ።
ልክ እናቷን ጡት እንዲያስክ እንደዚህ ይጠባሉ። ያ ድምፅ እነሱ ብዙም ትንሽ ነው። Classical በላቸው።
እሺ።
ይሄ የፍየሎች ነው። ለዛ መጣ ነው።
ጨርሰው በና ጨርሰው እንዴ! እሺ ምንድን ነው?
እቺ ገና የተወለደችው ናት።
የተወለደችው? እሺ።
አይ ጠፋብኝ አቦ ካሜራ ላይ እና
ካሜራ ላይ ሲሆን ሁሉም ነገር ይጠፋል ማለት ነው።
ታውቃለህ፣ የበጎቹ ነው በቃ የቴሱ ነው በጣም።
ቴሱ እንዴት ነው? እስቲ አንዴ ድገምልን ድምፅ።
በቃ የሱማ ተባለ።
አላህ።
በቃ በቃ፣ ኧረ የምር በቃኝ። እኔ በጣም አሁን ጠፍቶብኛል ሀቂቀተን ማለት ነው። ግን እያንዳንዳቸውን የበጎቹን፣ የድመት፣ የውሻ ምናምን አለ። ግን በቃ ይህን ይመስላል።
እሺ
ለማንኛውም ማለት ነው አቡ ተፋታኝ።
እና ያው በቃ ዘና ፈታ አድርጋ እስቲ አንዴ ምን በቃ የሆነ ነገር በል።
የድመት ልሞክር።
የድመት እስቲ ሞክር። አሃ፣ ኧረ በስመ አላህ።
አሁን እች ድመትና ድመት ምሳሌ አሁን ከተጣሉ ማለት ነው።
እሺ።
ወይ ደግሞ ድመቶች አሁን ምሳሌ እርስ በርሳቸው ማለት እንደዚህ ግንኙነት ምናምን ሲፈልጉ ይላሉ።
አላህ ያ ሰላም።
እንዴት አዑዙ ቢላህ።
አንተ ሽንት መጣ።
እንደዚህ ነው የሚሉትና የድመቶች በቃ እኔ ጠፋብኝ። አሁን ሀቂቀትን ግን በጣም እችልባቸው ድምጾች እንደዚህ ነው የምታብዛኛው።
ኧረ ትችላለህ አንተ እኮ። አሁን ሌላ ድመት ከውጭ ብመጣሳ
እና እንደዚህ ነው በቃ ይህን ይመስላል።
እና
ለማንኛውም እንግዲህ ከዚህ በላይ እኔ ይብራብኝ በቃ ማለት ካሜራ ፊት ስለሆንኩኝ ምለው ሁሉ ጠፋብኝ እንጂ ያው ታውቃለህ አረቦቹ እንዴት እንደማስጫወታቸው እንደሚስቁ በእኔ ማለት ነው።
በጣም።
ያንተ ሰውዬ ወላሂ ፈሱን ይፈሳል ከተማ ነው። በተለይ የድመት ይፈራል። የቴሱን ካልኩ አይተሃል።
ቴሱን እስቲ አንድ በል እስቲ።
የቴሱን በጣም እንትን ይላል ሰውዬው።
እስቲ አንዴ ተንፍስ የቴሱን። አላህ አላሁ አክበር አላህ አላህ።
እኔ በቃኝ በቃ ካሜራ ላይ ስለሆንኩ ፈርቻለሁ እንጂ በጣም ብዙ ማለት ይቻላል። እና ይህን ይመስላል። ለማንኛውም የሌሎች እንስሳቶችም ነበሩ፣ ግን አስፈራኝ ካሜራ ላይ ያው እንጂ ታውቃለህ ብቻ። ለማንኛውም ይበቃኛል፣ የዛሬ ይበቃኛል አባቴ።
እና ይበቃሃል ማለት ነው። በቃ እና ዛሬ ያው ዘና ፈታ አድርጓችኋል ማለት ነው።
በቂ ነው።
ያው ወስላተው እና እኔ ሳቅም በጣም ነው መቆጣጠር ያቃተኝ። ያው በእርግጥ ያው ይሄ
ግን አሁን ላይ በነገራችን ላይ በደንብ አላልኩም። ከዚህ በላይ ማለት ይቻላል። የሰው እያለ ሽማግሌ ነው። እኔ እንጃ በቃ የሌለ ነው የሚስቀው ማለት ነው። የድመቶች አሉ፣ ሌላ ድምፅ ቀይረ በአፍንጫ የምታወጣው አለ። የዶሮዎች ደግሞ አለ እያልክ ምናምን አለ።
አላህ!
እዚህ አሁን እንደዚህ ተው በቃ። እና የእነሱን ስል እና በተለይ እንትኑ
የቴሱ።
የቴሱ ፍንቅል ብሎ ነው እግሩን ሰቅሎ የሚስቀው ማለት ነው። እና ለማንኛውም ይበቃናል ለዛሬ አባቴ።
አላህ አያችሁ አይደለ?
እና በቃ
እና በጣም ዘና ፈታ እንደምትሉ ተስፋ አለን። እንግዲህ ይሄን ነገር ያቀረብንላችሁ በእርግጥ ሌላ ነገር አታስቡ፣ ዘና ፈታ ለማለት ነው።
እንዴ እኮ ምንድን ነው ተሰጥቶ
ሀታ ካሜራ ላይ ቀርቤ ራሱ ያው በጣም ሳቄ በጣም አለቅሳለሁ፣ እኔ እምባዬ ይመጣል። ሀታ ሱብሃነላህ ምን ልበላችሁ፣ እኔ ሽንቴን አስለቅቆኛል ከሳቅ ብዛት ማለት ነው። በቃ እኔ ይሄን ነው የምላችሁ። ያው ዘና ፈታ እንደምትሉ በጣም ተስፋ አለኝ። ባላችሁበት ሰላማችሁ ይብዛ። ይህ ቪዲዮ እንደሚመቻችሁ ተስፋ አለኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።